የኔ ፍቅር አማረብህ እውነት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሩታዬ ሩታዬ የመጀመሪያ ፍቅሬ እኔነቴን ያየሁብሽ የፍቅር ተምሳሌቴ ሩታዬ ሩታዬ። ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ከዘፈኑ እኔ ዘፈኑ በጣም መስጦኛል። ይህ ዘፈን ለሩታዬ የተዘፈነላት ዘፈን ነው። ሩታዬ ሩታዬ የመጀመሪያዬ ፍቅርን ባንቺ ያየሁብሽ ትርታዬ ትርታዬ ሩታዬ ሩታዬ ይላል። በቃ አቤት እኔ ዘፈኑ ምስጥን ያደረገኝ ቤተሰብ እንዴት ደስ እንደሚል ማለት ነው። እና ዛሬ እንግዲህ አብርሽና ሩታዬ ለየት ባለ ቪዲዮ መጥተዋል ማለት ነው። በጣም ደስ ይላል። ሩታ እንግዲህ ግብዣ አድርጋለት ነበር አብርሽዬን። እሱንም ደግሞ match የሆነ ልብስ በመልበስ እውነት በጣም ትለያላችሁ፣ በጣም ነው የምታምሩት፣ በጣም ታስቀናላችሁ ከምላችሁ በላይ ማለት ነው። የእውነት ነው የምላችሁ፣ በጣም ነው የምታምሩት፣ ውብ አበባ ነው የመሰላችሁት። እንደው ይህ ምን አባቴ ላድርጋችሁ። የእውነት ቤተሰብ አላማረባቸውም? በጣም ነው ያማረባቸው። እና ደግሞ አብርሽ ደግሞ match ልብስ እንደሚወድ ምናምን እንዴ ፌዴራል ፖሊስ መስላችሁ እውነት በጣም ነው የሚያምረው ግን ልብሳችሁ በዛ ላይ ውብ ሆናችኋል ሁለታችሁም። እና ያው አብርሽ እንግዲህ surprise ያደረገችው ሩታዬ ቤቱ ሄዳ ማለት ነው። እሱ ቤት ነበረ ሄዳ ነው እንግዲህ surprise ያደረገችው። በጣም ደስ ይል ነበረ የነበራቸው ቆይታ። በአብረው ምሳ በልተው ዘና ፈታ ብለው ነው እንግዲህ ያለቀው ማለት ነው ቪዲዮ። እና የእውነት በጣም ደስ ይላል። እኛ መቼም ቢሆን አንለያይም፣ ፍቅራችን ገና ነፍ ዓመት እንኖራለን። ሰው ስለኛ ቢያወራ እኛ ግን ምንም ነገር መስሎ አይታየንም ብለዋል። እንግዲህ እውነት ነው። ሰው ስለ እናንተ ብዙ ነገር ያወራል። ሰሞኑን በተለይ የእውነት የኔ የምትሉት ሰው ራሱ ሳይቀር ነው የተነሳባችሁና ፈጣሪ እንደዚህ አይነት ሰዎችን ደግሞ የያዝላችሁ ነው የምለው። እኔ ለምን እንደሆነ አላውቅም። በጥንዶች መሀል በሚዋደዱ ሰዎች መሀል ገብተን የምንበጠብጠው ግን ለምንድን ነው? እውነት በጣም እኮ ነው የሚያምሩት ልጆቹ፣ በጣም ነው የሚያሳሱት። እንደውም እኔ እነሱን አይቼ በጣም እደሰታለሁ። እነሱ ቪዲዮ ካለቀቁ እኮ ስንቶቻችሁ ናችሁ የሚደብራችሁ፣ በጣም የሚያስጠላችሁ? እንደ እውነት ለመናገር ማለት ነው እንደ ልትደሰቱ ይገባል። የሰው ደስታ ሊያስደስተን ይገባል። እኔ ከምንም በላይ የሰው ደስታ ያስደስተኛል። ቤተሰብ ቁም ነገር ማለት ነው። እና እነዚህ ልጆች ደግሞ ወጣት ናቸው፣ ታዳጊ ናቸው። ለፍቅር ብዙ መስዋዕት ከፍለው ነው እዚህ ደረጃ የደረሱት እና ልንደሰት ይገባል። እኔ ሩታ ስትደሰት፣ አብርሽ ሲደሰት ሳይ እኔ እንደተደሰትኩ አርጌ ነው የማስበው። እና እነዚህ ልጆች ደግሞ አላቅም ገና ወጣትም ስለሆኑ እንደውም ከጎናቸው ሆነን ልንደግፋቸው ይገባል። በዚህ ሰዓት ወጣቶችን ማበረታታት እንደዚህ አይነት ስራ የሚሰሩትን በተለይ እውነት ነው የምላችሁ በተለያየ ሱስ ላይ ተጠምደው በተለያየ በቃ በፖለቲካ በመሳደብ በምን በምን ተጠምደው ነው ያሉት ወጣቶች ጥሩ ነገር እንኳ አይሰሩም ማለት ነው። እና እነዚህ ደግሞ በራሳቸው mood በራሳቸው በቃ ሰውን በሚያዝናና ሰውን በሚያስተምር አይነት ነው እየሄዱ ያሉት እየሰሩ ያሉት እና ልንደግፋቸው ይገባል፣ ልናበረታታቸው ይገባል። ቢያንስ ባንወዳቸው እንኳስ እኔ ለሩታ ለአብርሽ ጥላቻ ካለኝ የማልወዳቸው ከሆነ አልከታተላቸውም። የእውነት ነው የምለው አልከታተላቸውም። በቃ ማየትም አልፈልግም። ቤታቸውም ሄጄ አስተያየት አልሰጥም። በቃ አለቀ። እና ከቻላችሁ በቃ ቅረቧቸው፣ ውደዷቸው። እንደኛ አማትችሉ ከሆነ ደግሞ ዝም በሉ፣ በቃ አለመከታተል ማለት ነው። እና ደግሞ ልጆቹ ምንም አይወጣላቸውም ቅናት ካልሆነ በስተቀር እነዚህ ልጆች የሚጠሉ ልጆች አይደሉም። የእውነት ነው የምላችሁና በጣም ደስ የሚሉ ወጣቶች ናቸው። አብርሽ ሩታ።
መጨረሻችሁን ያሳምረው። እውነት እኔ እናንተ ተደስታችሁ ማየት ለእኔ በጣም ትልቅ ነገር ነው እና እኔ ቃላት የለኝም ለሁለታችሁ ማለት ነው። እና እንደዛ ነው እላችኋለሁ። ለማንኛውም ዛሬ ሩታዬ ፏ ብላ ድምቅ ብላ አብርሽንም አድምቀው ነው የዋለችው ደስ በሚል ሁኔታ ማለት ነው። በዛ ላይ ዘናጭ ናቸው። በጣም ነው የሚዘንጡት። ሩታዬ ዘናጭ ናት። ቀልዷ፣ ምኗ፣ ሁሉ ነገሯ በቃ የምታሳሳ ልጅ እኮ ናት። የምታሳሳ ልጅ ናት እኮ። በተለይ ሴቶች ለምንድን ነው የምንቀናባት? ብዛት ግን ሴቶች እኮ ናችሁ የምትቀኑት፣ በቃ የምትሳደቡት ምናምን። እንዳትስደቧት እባካችሁ፣ እባካችሁ። ምንድን ነው ሆኖ መገኘት ነው እንጂ። እና እንደዛ ነው እላችኋለሁ። ወደሚቀጥለው ቪዲዮ ሲሄድላችሁ ደግሞ የሚቀጥለው ቪዲዮ እንግዲህ ብሩኬ ማን ነው ሙቤ ነው። ሙቤና ኤፋ ናቸው፣ ኤፍሬም ማለት ነው። ዛሬ እንግዲህ prank አድርገዋት ነበረ waiter ዋን ማለት ነው። ሙቤ እሷንም ደግሞ በቃ አፈቅርሻለሁ፣ ወድሻለሁ፣ እባክሽ ተረጂም ብሎ እንግዲህ ሙቤ ሙጭጭ ብሏል። እሷም ደግሞ ጓ ብላ እኔ እናንተ በምንም አይነት ነገር ልንመጣጠን አንችልም፣ በቃ ብዙ ነገር የሚያለያየን ነገር አለ። ምንም የሚያለያያችሁ ነገር የለም። ሙቤን የመሰለ ሸበላ፣ ሙቤን የመሰለ መልከ መልካም ልጅ፣ ጨዋ ልጅ፣ ስርዓት ከስርዓት ስርዓት የተሞላለት፣ ሃይማኖት ብቻ ነው የሚለይሽ እንጂ ብዙ ነገር ታያለሽ። እንደ አንቺ ምን አስበሽ ነው? ስንቱ መሰለሽ ሙቤን የሚመኘው? ቁም ነገር ግን ቤተሰብ ቀልድ አይደለም። ሙቤ በጣም ምርጥ ልጅ ነው። በቃ ይሄ ሙቤ ለሚያገባ ሴት ራሱ ማለት ነው ምቹ ነው የሚመስለኝ። በቃ ዝም ብዬ ስስለው ማለት ነው ለሴት ልጅ በጣም የሚመች part አለው። ቁም ነገር ያስታውቃሉ እኮ ለሴት የሚመቹ ወንዶች። አብርሽ አሁን ለሴት ልጅ በጣም ክብር አለው። ሩታን እንዴት እንደሚወዷት፣ እንዴት እንደሚያፈቅራት፣ እንዴት እንደሚሳሳላት። እኛ ሴቶች ደግሞ የምንፈልገው የሚወደንን፣ የሚያፈቅረንን፣ የሚሳሳልንን። በቃ እንዴት ብዬ ሊያስነጥሰኝ ነበረ፣ እውነት ሊያስነጥሰኝ ብሎ ምልስ አደረገው። እኔ ሀቅ እኮ ነው የምናገረው፣ ሀቅ ሀቅ። ፋዱንያ ብሏል። ማነው ሙቤ ማለት ፋዱንያ። አሁንም ሊያስነጥሰኝ እየሞከረ ነው። አደራ እንዳታስነጥሰኝ፣ ሰዎች ይደነብራሉ። እና እንደዛ ነው እላችኋለሁ ማለት ነው። ሙቤ ምንም የሚያንሰው ልጅ አይደለም። ችግሩ prank ሆኖ ተገኘ እንጂ prank ማ ባይሆን ጠልፎ ሊወስድሽ ነበር። ጠልፎ ጥልፍ አድርጎ ከወሰደሽ በኋላ ምንም አታመጭም። ልጥፍ ብለሽ ነው የምትቀሪው ከሙቤ ላይ ማለት ነው። እና ነገር ግን prank ነው። Prank ሆኖ ተገኘ እንጂ ባይሆንማ አሪፍ ነበር። ለአንቺ ራሱ ባይሆን ጥሩ ነበር ነው የምትይው። ዘራፍ አካኪ ዘራፍ ምናምን አልሽ እኮ። ሴቶችዬ ደግሞ ስትጠየቁ ሚን ሚን አትበሉ፣ በስርዓት አስረዱ። በቃ ማትፈልጉ ከሆነ እረጋ ብለን ምናምን ምናምን ነው እንጂ የሰውን ልብ ለመስበር እንደው አሁን የእውነት እንደው አፍቅሮሽ ቢሆን እኮ ሙቤ ልቡን ሰበርሹ እኮ ማለት ነው። እህትዋ ምነካሽ ምነካሽ የኔ ቆንጆ፣ እኛ የሚያፈቅረን ጠፋ፣ የሚወደን ጠፋ፣ የሚንበረከክልን ጠፋ እያልን እናንተ ደግሞ የሚወዳችሁ የሚንበረከክላችሁ ሲመጣ ጤባር ጤባር ይላችኋል ማለት ነው። እና ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ።